የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የስንብት የዜማ ግብዣችን ላይ ደርሰናል። ተወዳጇ ሀሊማ እዚህ ነው ያለችው። ለሀሊማ እንዴት ነው? ለሙሽሪት ሀሊማ ሰላም ነው?
አለሁ ሰይፉዬ።
ያው እንግዲህ
እንደምንም ተደርያለሁ።
ቬሎ ለብሰሻል።
አዎ ቬሎ ለብሻለሁ። በእውነት ቬሎ ግን የለበስኩበት አኳኋን አግባብ አይደለም ብዬ ነው ያሰብኩት አሁን። ምክንያቱም በጣም ብዙ ሰው ተቀይሞኛል። በዚህ አጋጣሚ አዎ፣ ለምን አልተጠራንም?
ቬሎ ስለለበሽ ነው? አዎ፣ ሰርግ መስሏቸው።
አዎ፣ እና ክሊፕ መሆኑን በጭራሽ አላወቁም።
አሁን ቆይ፣ የሆኑ ሰዎች ሱፍ ለብሰው ጉዞ ወደ ሀሊማ ቤት፣ ወደ ሙሽሪት ቤት የሚል አይቻልም።
አዎ።
እና አላገባውም እያልሽ ነው?
አላገባም። ወይኔ ሰይፉ ግን።
እነዛ ሰዎች ታዲያ ሱፍ ለብሰው የት ነው የሄዱት?
እኔ ምን አውቄ፣ እኔ ራሱ በቃ እንዲህ ወዴት ነው የሚመጡት ብዬ አይቼ እንትን ላይ ፌስቡክ ላይ ወዴት እየመጡ ነው ብዬ ግራ ገብቶኛል። እና ሰው በዚህ መጠን ያመነው እና የነበረው እንቅስቃሴ በጣም የሚያሳምን ነው። ክሊፑ ሊወጣ 2 ቀን ሲቀረው ሜካፕ እየተሰራው ምናምን የነበረውን ወስደው በሰርግ ዘፈን አጅበው ሀሊማ ቅዳሜ ትሞሸራለች
እንዳትቀሩ፣ ሰው ወደ ቤት መጣ።
እንዳትቀሩ ብለው፣ አዎ በቃ ግን በጣም ብዙ ሰዎች አዘኑብኝ። እስከ ዛሬ ድረስ አብረንሽ ሆነን እንዴት ነው ለሰርግሽ የምትለይኝ ብለው እያለቀሱ ነው የደወሉልኝ። በእውነት ሰይፉዬ እስከ ዛሬዋ ቀን ድረስ እንኳን ደስ አለሽ የሚለው ነገር አላባራ።
አሁን ግን ቬሎ ስትለብሺ የሙሽራነት የሆነ መንፈስ አልመጣብሽ?
ደስ አለኝ። አላህ
ግን አሁን ቬሎ ስለለበሽ ያገባሽ መስሎሽ ልታይ ነው ማለት ነው? በቃ
አይደለም፣ አገባለሁኝ።
ጎሾ አገባለሁ የሚለው ቃል ራሱ።
አይ በጣም ብዙ ሰውን አሳዝኛለሁ። ምክንያቱም ስላላገባሁኝ ቬሎ ለብሼ ክሊፕ ነው ስላልኳቸው ቅር ብሏቸዋል በጣም።
እና እነሱ ቅር እንዳይላቸው ነው እንደምታገኙ?
ምን ላርግ ሰይፉዬ፣ በእውነት እኔ ቅር አባባላቸው በእውነት በጣም ነው ያሳሰበኝ። ለምን እንዳትይን ሁሉ ብለዋል። ክሊፕ ነው ምናምን እንዳትይን አንፈልግም በእውነት።
ስለሚወዱሽ ነው ማለት ነው።
አዎ።
ግን አንድ አጨቃጫቂ ነገር ተነስቷል። ምክንያቱም ሀሊማ መብትሽ እኮ ነው አለማግባት።
እውነት ነው።
ግን ቤተሰብ ደግሞ እንደው አግብታ ዘሯን ተክታ የሚል ነገር አለ። ባለፈው እኔ እሺ ዘሬ ልተካ ግን ባል የሚባል ነገር አልፈልግም ባልሽ።
አዎ።
ይሄን ያልሽው ደግሞ በዙሪያሽ ያሉ ሰዎች ባልና ሚስት ሆነው ሲጨቃጨቁ ሲባሉ ፍቺን ፍራቻ ነው።
አዎ። አሁንም ይሄ የሰራሁት ክሊፕ ላይ ባልና ሚስቶች ተጋብተው ገና ሰርጋቸው ፎቶ እንኳን በደንብ ታይቶ ሳይጠገብ ልጁ ደጅ ደጅ እያለ እሷ እየለመነች ምናምን በጣም ከብዙ ውጣ ውረድ በኋላ ነው ወደ ቤቱ የተመለሰው እና ይሄን ይሄን እያየሁ ታዲያ እንዴት ነው?
በኋላ አንድ ዶክተር ደግሞ ጻፈና አየሁኝ የሀሊማ ችግር wedding phobia የሚባል ጭራሽ የህመም ሁሉ ስም አለና።
እንዴ ለምን ይሄን እኔ እኮ አይፈረድብኝም ሰይፉ። ይሄን እያየሁኝ እንዴ የምሰራውንም ክሊፕ እያየህ ነው እንግዲህ እንደዛ እንደዛ ነገሮችን እያየሁ እንዴት ነው ወደዛ የምገፋፋው?
አንዴ ግን የፈራሁት ምንድን ነው የሃይማኖት አባቶች ሁሉ ሳይቀሩ ነውር ነው በእኛ እምነት በቃ ወቀሳዎችን ሰምተሻል?
አዎ፣ በጣም ተቆጥተዋል። አዎ በደንብ ደርሶኛል። በደንብ። እኔ ግን አንድ ሀሳብ አለኝ። ያው አከብራለሁ የሃይማኖት አባቶችን ሌሎችንም። ሰውን መመለስ የሚቻለው በወቀሳ አይደለም። አዎ እኔ እነሱ ያሰቡት ነገር ላይ እንደሆን መውቀሱን ትተው ሌላ ሌላ ነገሩን ትተው ወደዛ ቢገፋፉኝ ጥሩ ነው ብዬ ነው የማስበውና በወቀሳ የሚመለስ ሰው የለም።
ግን አሁን ይህንን መቼም ያንቺ ጉዳይ ጉዳይ ሆኗል።
አዎ።
ብዙዎች አይናቸው ላይ አይናችን ላይ ነው ሀሊማ ድሮ እናውቃታለን እያየ እና
በጣም። እያየን አረጀን ይቻላል።
አይ እያየናት እያደገች
ጨርሰው አትፍራ ሰይፉዬ።
አይዞሽ አላዳ እኛ ምን እንበል አንቺ ካረጀሽ። እና ግን እንደው በዚህ ሂደት ውስጥ አንዳንዶች ያለሽበት ሁኔታ አይተው እቺ ልጅ የተፈጠረችው ለእኔ ልትሆን ትችላለች ብለው አሁን ባለው ስሜት ውስጥ ሊያገኙሽ የሞከሩ የሉ?
አዎ አዎ። በጣም ብዙ። አሁን ብቻ ሳይሆን ከበፊትም ጀምሮ ያ ልጅ ብቻ ነው መውለድ የምፈልገው ባልኩበት ከአንተ ጋር ባደረግነው interview ራሱ በጣም እንደዚህ አይነት ሀሳብ ነው ያለኝ። በቃ አንድ ልጅ ወልደን እኔና አንቺ ተለያይተን እንኖራለን ምናምን ቢል ብዙ የትዳር ጥያቄ አዎ
ሀሳብሽ ሀሳቤ ነው የሚል ሀሳብሽ ነው። እኔ እኮ
መጥተዋል እና አሁንም ኧረ በጣም ብዙ ነው ሰይፉዬ፣ በጣም ለጥቁር የሚታክት ነው።
ምን ያህል ሰው? እንደው ምን ያህል በቁጥር?
እኔ እንጃ እኔ አልቆጠርኳቸውም፣ ግን ወይ ብቻ ወይኔ በስ እንዳይሞት
እሺ አንድ 50 ይሆናል። ኧረ ተይ። 100 150 ምናምን።
እንዴ በጣም በቃ አንዳንድ ጊዜ text ኡን ራሱ እንዲሁ ዝም ብሎ ስለሚያዝናናኝ አየዋለሁ እና ሁሉም አንድ አይነት ስለሚሆንብኝ ማየት አያስፈልግም ብዬ የምተዋቸው አሉና እንደዛ ነው። ያው ላግባ ብዬም ክሊፑ ላይ አሁን እንዳየኸው ከልጁ ጋር አንድ ላይ ፎቶ ተለቋል እና በጣም እሱም ላይ ብዙ ተጽዕኖ አሳድረውበታል ብዬ አስባለሁ።
የአብሮሽ የሰራው ላይ አዎ።
አዎ።
እሱ ካሁን በኋላ የሚያገባ አይመስለኝም።
እሱም አላገባም። አንተ ሀሊማን አግብተህ የለ እንዴ?
አዎ፣ እና እኔ ተሰቃየሁ አለ በጣም፣ እና አይዞህ ችግር የለውም እንደኔ እንኳን
ወጥቼ ቲቪ ላይ እናገርልሃለሁ አልሽ።
አልኩት። አዎ፣ እና ያው ለክሊፕ ነው እንደኔ ተረዱት። እኔ ለክሊፕ ነው ቪሎ የለበስኩት። እሱ ደግሞ ያው አብሮኝ ለመስራት ነው እንጂ አላገባም።
ሀሊማ አላገባም፣ እሱን አውቃለሁ።
አዎ።
እንደ ኑዛዜ እንየው ቀጣዩን ጥያቄ።
እሺ። እሺ።
በፍቅር ላይ የሰራሽው ጡር አለ?
ይሆናል ብዬ አስባለሁ። ወይኔ ሰይፉ እንዴት አይነት ግን ለምሳሌ
የገፋሽው ፍቅር አለ? አፍቃሪ
ብዙ በዚህ ባህሬ መቼም አላረኩም ብዬ መዋሸት አልችልም። ብዙ ጊዜ እኔ አጥብቆ እንኳን ይሄ በጣም የማቆላመጫ ቃሎች ሲጠቀሙ ደስ አይለኝም።
ይዘጋሻል።
አዎ ውይ
እምባ አለብሽ? የሆነ ስቅስቅ ያሉ ሰዎች እንዳሉ
ይሆናል። አዎ ብዙዎቹ እንደዚህ እየተማረሩ ነው እንትን የሚሉት እና ለምን ትኩረት አልሰጣቸውም። እንደዚህ አይነት ነገር ያው አይገፋፋኝም እና ይሄ በተለይ honey baby ምናምን ነገር አይመቸኝም። ሰይፉዬ ሀሊማ ቤት ነው በቃ።
በቃ አንቺ የምትፈልጊው በቃ
አዎ serious የሆነ ነገር በቃ አዎ።
እናቴ ካለሽ በቃ ውይ
ውይ እንዳይለኝ
ባባዬ የሚሉ እንደዚህ የሚሉ እኮ አንዳንዴ የምር የሚሆን ባባዬ ማማዬ ምናምን ነገር አይመችሽም?
እኔ አይደለም ውይ አይ አይመቸኝም። ሰይፉዬ፣ በጣም ደስ አይለኝም።
የውሸት ነው የሚመስልሽ?
አዎ የውሸት ብቻ ሳይሆን በቃ እኔ እንዴት ብዬ ልንገርህ፣ እያታለለኝ ነው የሚመስለኝ እንደዛ ሲለኝ በእኔ አመለካከት። ሌሎቹ እንደዚህ ሲሏቸው ይወዳሉ መቼም፣ ያው ግን እኔ አይ ደስ አይለኝም። በዚህ መልኩ treat እንዲያደርጉኝ አልፈልግም።
እንደው ካገኘሁሽ አይቀር ባለፈው ተወዳጁን አቀንቃኝ ጌታቸው ኃይለማርያምን እዚህ ቃለ መጠይቅ ሳደርግለት ሀሊማ ራቁቷን መጣችብኝ።
አዎ እውነቱ ነው። በእውነት በዚህ አጋጣሚ ጌቹን በጣም እንደማመሰግነው፣ ምክንያቱም በዛ ወቅት እሱ ባይኖር ወይ የሆነ ቦታ እንወድቅ ነበረ እና እንደውም በጣም ቀለል አድርጎ ነው ያወራው ጌቾ፣ ከበድ ያለ ነበረ ጉዳዩና ያው ራቁቴን ሄጄ አልብሶኛል። በጣም thank you። ከዛ በኋላ ነው ራሴን ሳቅ ራሴን ስቼ ነበር የሆነ ሰዓት ላይ። በኋላ እኔ እኮ ነኝ ድምፅ ነው የሚሰማኝ።
ምንድን ነው የሰማችሁት?
ሀሊማ በጣም የብዙ ድምፅ ነው፣ ህጻናቶች የትልልቅ፣ አዎ እንደሱ የሚያስፈራ አዎ፣ በጣም ነው በቃ።
አቤት ያለሽ።
አዎ፣ አሁን ራሱ እንደዛ ጮክ ብሎ የሚጠራኝ ሰው በጣም እንትን ይለኛል።
Ghost ኡን ነው የሚያስታውስሽ።
አዎ።
አሁን እንደዛ በጠራሽ ራቁትሽን ትሮጫለሽ?
እንግዲህ ሞክረዋል ሰይፉ። እና በጣም የሚገርምህ ለረጅም ጊዜ ድምፄ ሁሉ ተዘግቶ ነበረ።
ኦ፣ የጮሽበት።
አዎ ልጅቷም ሰውነቷ ሁሉ አባብጦ ምናምን ጋዜጠኛ ናት። አብረን ሄደን እንደዛ ሆኖ በጣም ታመን ነው የተመለስነው። አዎ።
እንደው ብዙ ጊዜ የሙስሊም በዓለት ያለ ሀሊማ አይደምቅም።
እውነት ነው።
አሁን ደግሞ የሙስሊም በዓለት ቲቪ እና ሬዲዮ ላይ እያጣውሽ ነው።
እንትን ነው አንዳንድ ጊዜ ስራዎች ሲኖሩ አዳዲስ ገጠመኞች ሲኖሩ 20 ዓመት ይሆነኛል አሁን አልበም ካወጣ ሰይፉዬ መጀመሪያ።
20 ዓመት?
አዎ፣ አይገርምም? በቃ 97 ላይ ነው ያወጣሁት እኔ የመጀመሪያ አልበሜን እና እድሜ ስንት ነው ግን እንዳትለኝ ሰይፉ።
ያኔ እኮ ስታወጪ 13 ዓመት እንደሆነሽ አውቃለሁ።
አዎ አይ ከዛም ትንሽ
13 እና 20 33።
እና ከዛ ጊዜ ጀምሮ በቃ ብዙ ገጠመኞቼን አወራሁኝ ምናምን ምናምን እና ተለመድኩ። ያው ኢድና አረፋ ሲመጣ ብዙ እንትን ነው እና አንዳንዴ ገጠመኞች ይጠፋሉ።
ሀሊማ Fame ልትሆን 2 ቀን ቀራት የሚል ነገር ሁሉ ያለው በዓሉ እየመጣ።
አዎ አሁን አሁን ነው የታወቀኝ። ልክ አሁን ሳቆም እንደዛ interview ተረጋግቼ በዓልን ሳሳልፍ የነበረው በቃ ሳምንት 15 ቀን የነበረው ሩጫ ይታየኛል ዝም ብሎ ሰይፉዬ እና በቃ እንዲህ አይነት ሁከት ውስጥ ነበርኩ እንዴ ነው የምለው።
አሁን የምትነግሪን አዲስ ነገር አለ? ምክንያቱም አገባለሁ የሚል ቃል ራሱ ካፍሽ ወጥቷል።
አንዴ ወጥቷል፣ መቼም አልመልሰው። ምክንያቱም ሰይፉ ያየሁት ነገር ሰሞኑን በጣም ማመን ነው የሚከብድ። እኔ ብዙ አላለቅስም እና አብሬ ሳለቅስ ነበረ። እውነቴን ነው የምነግርህ።
ከቤተሰብ ጋር?
አዎ እየደወሉ አብሮ አደጎቼ፣ ጎረቤቶቼ እንዴት በቃ በዚህ ጊዜሽ ትለይናለች በጣም ነው የሚያለቅሱትና ለማስረዳት በጣም ከባድ ነው። እና በቃ እሺ ምን ላርግ ምናምን ስል እንዴት እንዲህ ለምንድን ነው የምትለይን? ከሰው እንስማ ወይ? አረ ክሊፕ ነው፣ እንዲህ አይነት ክሊፕ እኛ አይተን አናውቅም። የቬሎ ለብሶ ክሊፕ አረ ብዙ ተሰርቷል። በቃ በጣም ሲሰለቸኝ አንደኛውን ሰብሰብ አድርጌ እንግዲህ አንተ ጋር መጥቼ ያስረዳለሁ ብዬ ነው።
ስለዚህ አሁን እያልሻቸው ያሉት በቃ ይሄ ነገር ክሊፕ ነው።
ክሊፕ ነው። አዎ።
የአቋም ለውጥ አድርጌያለሁ።
አዎ።
እንደውም
ለምን በጣም ሳይ የእነሱን ነገር በእውነት በህይወቴ አንዴ እንኳን አስደስቻቸው ብሞት ነው ያልኩት። ለምን
አሁን ሰውን ደስ እንዲለው ነው የምታገቢ ማለት ነው።
እንደዛ ነው እንጂ እኔ እንኳን አሁን ምንም ያው ነው ሀሳቤ። ለምን ካላቸው ሁኔታ አንጻር እንደዛ ነው የገፋፋኝ። ምክንያቱም ጭንቀታቸው እንደ አደራሽን ክሊፕ ነው የሚባል ነገር እንዳትይ በቃና እንትን ላይ ራሱ ሲመላለሱ ፌስቡክ ላይ ሳይ አንዱ ለክሊፕ ነው ሲል በጭራሽ እንደዚህ አትበል፣ ደህና ሀሳቧን የቀየረችው ሰው ሆኖ ሀሳቡን የማይቀይር የለም፣ ሬሳ ብቻ ነው ሀሳቡን የማይቀይር እየተባባሉ ሁሉ እየተሰዳደቡና ይሄን ያህል ከጨነቃቸው በቃ ለምን አዎ ለአንድ ግራ ነው የሚገባኝ በእውነት።
አላገባላቸው።
ለምን ከፍቅራቸው አንጻር ነው ሰይፉዬ፣ እኔ አግብቼ ማየት ነው የሚፈልጉት እና በቃ ክሊፑ 2 ቀን ሲቀረው ሊወጣ ሲል ምንድን ነው ምለው አሁን ለሰው ክሊፕ ነው ወይ ብዬ በጣም ነው የተሳቀቅኩት።
ውይ፣
በቬሎ የተቀረጽኩበትን ቀን ሁሉ ነው የረገምኩት እውነት። አዎ።
ዋናው ምንድን ነው እንግዲህ ያገባሽ ለምሳሌ በአብርሃም ወልዴ ስናሾፍ ነበር። አብርሃም ለረጅም ጊዜ ያላገባው በየሰርጉ ላይ እንደ አብርሃም ሲባል ያገባ መስሎ ትረሳው ስንል ነበር። በኋላ ላይ ግን በደንብ ሲያስታውሰው አገባ።
እውነት ነው።
አንቺም አሁን በቬሎ የሆነ ረጅም አንድ ቆንጆ ክሊፕ ስለተሰራ በቃ ያገባሽና የተፋታሽ መስሎሽ እንዳትረሺው።
አረሳውም። አይ እኔ ቬሎ ራሱ በጣም ተመችቶኛል። በነገራችን ላይ ደስ ይላል ለካ ቬሎ መልበስ እና በየጊዜው ቬሎ ብለብስ።
ተነሳሳሽ።
አዎ።
አሁን ግን አለ ሙሽራው?
ሙሽራ የለም። ያው እንግዲህ እናመጣዋለን በዱዓ እንደምንም ክፉ አመሌን ችሎ።
ለሙሽራው ምክንያቱም አቋም ለውጥ ስላረግሽ ምን አይነት ሰው ቢሆን ምኞትሽ ነው?
በቃ አዎ ይሄ ይሄ ምናምን
ይሄ የማያቆላመጥ ባባዬ ዳዳዬ እቃ ሲወድቅ ስብስብ ስብስብ እንዲ ሳይሆን እንደዚህ ቆስቶ ደህና መሸሽ የሚል ድምፁን ወፈር ነገር።
እኔም ቢን እንደዛ ይበልብኝ። ኧረ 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 ምን በወጣኝ በቃ አዎ፣ እንዴት አመሸሽ? አዎ እንዴ እውነት ነው፣ ትክክል።
አለማ ደህና ነሽ?
እኔ እንደዛ ነው የሚመቸኝ ሰይፉዬ፣ እውነት ሀቅ ነው የምነግርህ።
ምንድን ነው ሰላም ምሳ አልደረሰ?
ብዙ ደግሞ እንዳይኮሳተርብኝ።
ታዲያው ይሄ ሰውዬ ግን ፈረደበት።
አዎ ይሄን እኮ ነው የምልህ። ይሄን ሁሉ ክፉ አመሌን ችሎ እንግዲህ ፈቃደኛ ሆኖ አገባለሁ ካለ ምንም ማድረግ አይቻልም። ግን ሚል ያለ አይመስለኝም፣ ምክንያቱም ከባድ ነው።
ስለዚህ የሀሊማ የጋብቻ መስፈርቶች፣ አንደኛ የሚመረጠው ባል የማይንቸፋቸፍ። የማይንቸፋቸፍ፣ እኔ ግን ለመኪና ነው እንጂ ለሰው አላውቅም። የማይንቸፋቸፍ። ሁለተኛ የማይንተፋተፍ፣ በቃ ይሄ አለ አይደለ ኮስተርም ብሎ ለስለስ ያለ፣ አጠር ብሎ ረዘም ይበል፣ ወፈር ብሎ አጠር የአቋም ነገር ችግር የለብሽም።
እንደ ደስ እንዳለው።
Art ኡ አካባቢ ይሁን ወይስ?
አይ እኔ ብዙ ጊዜ ጓደኛም ሲኖረኝ ከ art ውጭ ነው።
ስለዚህ ሌላ ሙያ ላይ።
ምክንያቱም አዎ በነገራችን ላይ ያው surprise ነው እንጂ እንግዲህ አሁን በዚህ ደግሞ ቶሎ በይ እንዳይሉኝ ነው እንጂ ሰይፉዬ እንግዲህ ያሰብኩበት ነው።
መስመር የያዘ ነገር አለ።
አዎ አሁን ትንሽ ነገር አሁን በጣም ስለሚጓጉ ትንሽ ነገር ካልኩኝ እዛ ነገር ላይ በጣም ቶሎ ነው የሚገፋፉኝ። ስለዚህ ያለ ፕላኔ።
አሁን ያገኘሽው ሰው ግን አሁን የምለውን ነገር በደንብ ያሟላል ማለት?
በጣም በእውነት በጣም።
እንደፈለግሽው ነው እየሆነልሽ ያለው።
አዎ። አሜን።
ያው እንግዲህ በሚቀጥለው የብዙዎች ጉጉት ስለሆነ ነው በሰራችው አዲስ ነጠላ ዜማ መነጋገሪያም ስለሆነች ጋበዝ አድርጊያታለሁ።
በጣም።
ሀሊማ ሳቂታዋ ሀሊማ፣ ህይወታችን ሁሉ እንደ ሀሊማ ሳቅ በቃ በደስታ ሙልት ያለ ህይወት ይስጣችሁ።
አሜን።
እዚህ ላሉ ተመልካቾች በአጠቃላይ
አሜን አሜን፣ በእውነት አሜን አሜን።
ይሄ ከማለት የሚመጣ ነገር የለም።
እውነት ነው፣ ትክክል።
አንቺ እኮ በቃ ሁሌ አበባ የምትመስዪው ዋና ምክንያት አዎ ሳቅ ነው፣ ጨዋታ ነው።
እሰይ አባቴ። አዎ ውይ በጣም ደስ ይላል እንደዚህ መሆን።
አሁን እንደው ቂም አለ ሆድሽ ውስጥ?
በጭራሽ። ወይኔ እኔ ከአንድ ቀን በኋላ ካደረ ራሱ በጣም ነው እንትን ራሴን ጥፋተኛ አደርጋለሁ። ምክንያቱም በዛ ነገር ላይ ብዙ ትኩረት ስትሰጥ ራስህን ነው የምትጎዳው።
እንዴት አደረ? ስለዚህ ሆድሽ እንደ እኔ አናት መላጣ ነው፣ ውስጥ ባዶ።
እውነት ነው። ትክክል ሰይፉዬ አባቴ።
ያው እንግዲህ ለሰይፉ በኢቢኤስ ተመልካቾች በአጠቃላይ አዲስ ተወዳጅ ነጠላ ዜማዋን ታቀርባለች። በያላችሁበት ጥሩ ጊዜ። ሀሊማ መልካም እድል ብያለሁ። ግቢ እስኪ ግቢ ግቢ። መልካም እድል።
አሜን።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።